ይህ የታዳጊዎች ወግ ፕሮግራማችን ነው። ታዳጊዎች ስለ ሀገራቸው ታሪክ፣ ባህል፣ ማንነት እንዲሁም ደግሞ እሴት በነፃነት የሚያወሩበት እንዲሁም ደግሞ የሚማሩበት ሚዲያ ነው።
እኛም ለእናንተ ከሀገራችን አያሌ ታሪኮች መካከል ይዘንላችሁ መጥተናል። እንድትከታተሉን በአክብሮት ጥያቄያችን ነው። የዛሬ የመወያያ ርዕሳችን የሚሆነው ስለ ቅርስ የሚያወራ ሲሆን እንደምናውቀው ኢትዮጵያ ብዙ በዩኔስኮ የተመዘገቡም ያልተመዘገቡም ቅርሶች አሉ። በፍቅር ስለዚህ አንዳንድ ነገር በይ።
ልክ ነሽ። ኢትዮጵያ በውስጧ የተለያዩ ቅርሶችን ይዛለች። እነዚህም ደግሞ በዩኔስኮ የተመዘገቡም ያልተመዘገቡ ሊሆኑ ይችላሉ። በዩኔስኮ የተመዘገቡት እነዚህ መስፈርቶች አሟልተው ሊሆን ይችላል። ለምሳሌ ያስቆጠሩት ወይም ሊሆን ይችላል፣ ወይም ደግሞ የተሰሩበት ፍልፍል ድንጋይም ሊሆን ይችላል። ዛሬ ልነግርሽ ያሰብኩት በዩኔስኮ ከተመዘገቡ ቅርሶች መካከል ስለ ላሊበላ ውቅር የላሊበላን ከተማ በዋነኝነት ታዋቂ ያደረጓት በክልል በኋላ በ13ኛው መቶ ክፍለ ዘመን እንደተሰሩ የሚነገርላቸው 11 ውቅር አብያተ ክርስቲያናት ናቸው። በኢትዮጵያ ትውፊት መሰረት እነዚህ አብያተ ክርስቲያናት በንጉስ ላሊበላ ዘመን በቅዱሳን መላእክት እርዳታነት እንደተሰሩ የሚታመን ሲሆን ግርሃም ሃንኮክ የተባለው እንግሊዛዊ ጸሐፊ ግን እንደ አውሮፓውያን አቆጣጠር በ1993 ዓመተ ምህረት ባሳተመውና The Center and the Sea በተባለው መጽሐፍ ላይ ውቅር አብያተ ክርስቲያናቱን በማነጹ ስራ ላይ ቴምፕላር የተባሉት የመስቀል ጦረኞች ተካፍሏል ሲል አትቷል። ነገር ግን ማረጋገጫ አልነበረም። አብያተ ክርስቲያናት ውስጥ 40 ትናንሽ ቤተክርስቲያኖች ይገኛሉ። ንጉስ ላሊበላ የሚለውን ስም ያገኘው ሲወለድ በንጉስ ስለተከበበ ነው ይባላል። ላል ማለት ማር ማለት ሲሆን ላሊበላ ማለት ደግሞ ላል ይበላል ወይም ደግሞ ማር ይበላል እንደሆነ ይነገራል። ውቅር አብያተ ክርስቲያናቱን ንጉስ ጠርቦ የሰራቸው ከመላእክት እርዳታነት ጋር እንደሆነ በኢትዮጵያ ኦርቶዶክስ እምነት ተከታዮች ይነገራል። በ16ኛው ክፍለ ዘመን አውሮፓዊ ተጓዥ ላሊበላን ተመልክቶ ያየሁትን ብናገር ማንም እንደኔ ካላየ በፍጹም ሊያምነኝ አይችልም ሲል ተናግሮ ነበር። በላሊበላ 11 ውቅር አብያተ ክርስቲያናት ያሉ ሲሆን ከእነዚህም መካከል ቤተ ጊዮርጊስ ወይም ደግሞ ባለመስቀል ቅርጹ ሲታይ ውሃ ልኩን የጠበቀ ይመስላል። ቤተ መድኃኔዓለም የተባለው ደግሞ ከሁሉም ትልቁ ነው። ላሊበላ ወይም ደግሞ ዳግማዊ ኢየሩሳሌም የገና በዓል ታህሳስ 9 ቀን በልዩ ሁኔታ በድምቀት ይከበራል። በዚህ አጋጣሚ ከፊታችን ለሚመጣ የገና በዓል ላሊበላ እንድታከብሩ እያልኩኝ ወደ ሀሳቤ ስመለስ ታህሳስ 29 ቀን ይከበራል። በልዩ ሁኔታ ድምቀት ይከበራል። ቤዛ ኩሉ ተብሎ የሚጠራውን በነግህ የሚደረገው ዝማሬ በዛች ዕለት ልዩና ታላቅ ትዕይንት ነው። የሚደረገውም ከቅዳሴ በኋላ በቤተ ማርያም ሲሆን ከታች ባለ ነጭ ካባ ካህናት፣ ከላይ ደግሞ ባለ ጥቁር ካባ ካህናት በቅዱስ ያሬድ ዝማሬ ቤዛ ኩሉ እያሉ ይዘምራሉ። በላሊበላ 11 ውቅር አብያተ ክርስቲያናት አሉ።
ስማቸውን ልትነግሪኝ ትችያለሽ?
ይቻላል። አንደኛ ቤተ መድኃኔዓለም፣ ሁለተኛ ቤተ ማርያም፣ ሶስተኛ ቤተ ደናግል፣ አራተኛ ቤተ መስቀል፣ አምስተኛ ቤተ ደብረ ሲና፣ ስድስተኛ ቤተ ጎልጎታ፣ ሰባተኛ ቤተ አማኑኤል፣ ስምንተኛ ቤተ አባ ሊባኖስ፣ ዘጠነኛ ቤተ መርቆሪዎስ፣ 10ኛ ቤተ ገብርኤል ወሩፋኤል፣ 11ኛ ቤተ ጊዮርጊስ ናቸው።
የላሊበላ ህይወት በከተማ ምን ይመስላል?
የላሊበላ ህይወት በከተማ ምን ይመስላል ስንል ላሊበላን ሄደው ሲጎበኙ ውስጣችን ላይ የሚፈጠሩ በርካታ ስሜቶች አሉ። የመጀመሪያ ጊዜ እያየነው ከሆነ እንዴት እስከዛሬ ድረስ ሳላየው ቀረሁ የሚል የቁጭት ስሜት ውስጣችን ላይ ሊፈጠር ይችላል። በድጋሚ እያየነው ከሆነ ደግሞ እንዴት ድጋሚ እያየሁት እንደ አዲስ ያስደንቀኛል የሚል የመደመም ስሜት ውስጣችን ላይ መፈጠሩ አይቀርም። ላሊበላ የሚጎበኘው እንደ ድሮ በከብት ጀርባ ተጭኖ በአስጠጋ ጎጆ ታድሮ ወራትንም ፈጅቶ አይደለም። አውሮፕላኑ ከአዲስ አበባ አንስቶ ሰዓት ሳይሞላው ላስታ ከተማ ላስታ አንከብክቦ ያደርሳል። ባለ ታክሲም በግማሽ ሰዓት ወደ ቱሪስት መናኸሪያዋ ላሊበላ ከተማ ገስግሶ ያወርዳል። ሆቴሎችም እንደ አሸን ናቸው። ቤተክርስቲያኖቹ በየት ናቸው ተብሎ ቢጠየቅም ከህፃን እስከ አዋቂ መንገድ ያሳያል። ላሊበላ ከከተማ እምብርት ዳገቱን ወጥተው ሲጨርሱ የዩኔስኮ ድንኳን በሩቅ ይታያል። ድንኳኑ ባይኖር ኖሮ ግን ቤተክርስቲያኖቹን ከሩቅ መለየት የሚከብድ ይመስላል። ግን አጠገቡ ከደረሱ በኋላ የሚታየው የኛ ትንሽነትና የቤተክርስቲያናቱ ግዙፍነት ብቻ ነው። ላሊበላ በዓለማችን ካሉ አስደናቂና አስደማሚ ክስተቶች መካከል ይመደባል ብል ማጋነን አይመስልም። በአይን ካላዩት ግን የማስደነቁን ስሜት በጥልቅ መረዳት የሚቻል አይመስልም። ላሊበላን ስንጎበኝ ውስጣችን ላይ የሚፈጠሩ በርካታ ጥያቄዎች አሉ። ላሊበላ እንዴት ተሰራ? መቼ ተሰራ? በማን ተሰራ? ለምን ተሰራ? የሚሉ ጥያቄዎች ውስጣችን ላይ መፈጠራቸው አይቀርም። ስለ ላሊበላ አንዳንድ ነገሮች ልንገር። ስለ ላሊበላ ብዙ ተብለዋል፣ ብዙ ተጽፏል። በሀገራችን ደራሲዎች ቢያንስ ከ15ኛው ክፍለ ዘመን ጀምሮ ስለ ንጉስ ላሊበላ ገድል እንዲሁም ደግሞ ባለፉት ምዕተ ዓመታት ስለ ንጉስ አዳዲስ አፈ ታሪኮችና ጥናቶች ተከልሰው ቀርበዋል። በውጭ ጸሐፊዎችም በተለይ በ16ኛው ክፍለ ዘመን ጀምሮ እስካሁን ድረስ የአጥኚዎችና የደራሲዎችን ቀልብ እንደሳበ ነው። በዛ ያሉ የውጭ ሀገራት ጸሐፊዎችም በላሊበላ ዙሪያ መጽሐፍትን ለህትመት አብቅተዋል። አፄ ላሊበላ የነገሰውና እነዚህን አስደማሚ ህንፃዎችን የሰሩት ከ800 ዓመታት በፊት በ1200 አካባቢ እንደሆነ ይነገራል። የላሊበላ ገድል እንደሚገልጸው ንጉሱ ሁለተኛዋን ኢየሩሳሌም በላስታ ለማስገባት እንዳለመና ቤተክርስቲያኖችንም ማሰራት እንደጀመረ ነው። ስለ ህንፃዎች የሚያወጋው የመጀመሪያው ጽሑፍ በ15ኛው ክፍለ ዘመን በተጻፈው ገድለ ላሊበላ ነው። ገድለ ላሊበላ የተጻፈው ከአፄ ላሊበላ ሞት 200 ዓመታት በኋላ እንደሆነ ሲገመት የገድሉም ጸሐፊ ላሊበላን ሲያደንቅ እንዲህ ይላል። ውዶችዬ ሆይ ተመልከቱ እንጂ የሰው በእጆች የተገለጹለት እነዚህ ግንቦች ቤት እንደሌሎች ሀገሮች አልተሰሩም። ስለ እነዚህ ህንፃዎች በምን ቃል ልንነግራችሁ እንችላለን? የቅርጻቸውን ስራ እንኳን መናገር አንችልም። የውስጡን ደግሞ ታይቶ አይጠገብም። አድንቆና ወድሶ ለመጨረስ አይቻልም። በላሊበላ እጅ የተሰራ ይህ ድንቅ ስራ በስጋዊ የሚቻል አይደለም።
የነገርሽን ታሪክ በጣም መሳጭና ጥሩ ሲሆን ታዳጊዎች እንዲማሩበት በትርፍ ጊዜሽ ምን እንደምታደርጊ ንገሪኝ።
ያው እኔ በትርፍ ጊዜ የተለያዩ የግጥም መጽሐፎችን ማንበብና እንዲሁም ደግሞ በራሴ ግጥሞችን መግጠም እወዳለሁ።
በቃልሽ ከያዝሻቸው ግጥሞች መካከል አንዱን በይልኝ።
ይቻላል። በቃሌ ከያዝኩት ግጥም ውስጥ የግጥሜ ርዕስ ዘመንን አትኮንን። ዘመንን አትኮንን የተፈጥሮ ሕጓን ጠብቃ ዓለም ዝግመተ ገመዳ አድክማ ሳትደክም እሷ ሳትከስም አሸሸ ስትከስም ከዚህ ትውልድ ጋር ዛሬ እዚህ ደረሰች። አይ ዓለም አይ ዘመን ሁሌ እንደተሰኘች። ዓለምን ከዘመን በህብረት አጣምሮ ትውልድ የሚኮንን ለምን ነው አምሮ? ዘመነ ፍስሐ ዘመነ ደግነት ዘመነ ትሩፋት ዘመነ ጨዋነት ዘመነ ምንትስ ዓለም የታየበት ቀረ ያኔ ድሮ ባያት በቅድመ አያት እያለ ላለፈው ውዳሴ ያቀርባል። የራሱን ዘመን ግን ከንቱ ያደርገዋል። ዘመኑም ላነ ሙሉቤ ነው እንጂ ማቆለቋ ልቷ በድምፅ አልባው ፈንጂ። ዘመን እጅግ የለው ማሰቢያ አእምሮ ቶሎ የሚቀሰኝ ያልሰራ ጠንክሮ። ስላለፈው ዘመን ትተላለፍንበት ውዳሴ እያቀረብን በከንቱ ከምንሞት በከንቱ ከምትሞት ያንተ ነውና አንተም እወቅበት፣ ያንተ ነውና ይልቁን ስራበት፣ ያንቺ ነውና አንቺም እወቂበት፣ ያንቺ ነውና ይልቁን ስሪበት። ተደመጡ።
በፍቅር ያቀረብሽልን ግጥም ጥሩና መሳጭ ነው። ልክ ነሽ። ቅድም ጠቅሰሻቸዋል እነዚህን ነገሮች። የፊታችን ታህሳስ 29 ቀን በደማቅ ሁኔታ በላሊበላ ውቅር አብያተ ክርስቲያናት የገና በዓል ይከበራል። እኔ ደግሞ ጥር 11 ቀን የጥምቀት በዓል ስለሚከበርበት ስለ ፋሲለደስ ልንገርሽ። ስለ ፋሲለደስ ሲነሳ ስለ አጼ ፋሲል መነሳቱ አይቀርም። አጼ ፋሲል በንግስና ስማቸው አለም ሰገድ ከአባታቸው ሱስንዮስና ከእናታቸው ስልጣነ ሞገስ በሸዋ ክፍለ ሀገር ቡልጋመንስ ህዳር 10 ቀን በ1603 ዓመተ ምህረት ተወለዱ። የስልጣን ዘመን የሚቆዩበት ከ1632 እስከ 1667 ዓመተ ምህረት ነበረ። ፋሲለደስ የተገነባው በአጼ ፋሲል ዘመነ መንግስት በ1632 ዓመተ ምህረት ነበረ። የቦታው ስፋት 70,000 ካሬ ሜትር ሲሆን ቤተ መንግስቱ በአካል ሂዶ ለሚያያቸው ሰዎች 13 በሮች ያሉት ሲሆን ነገር ግን በብዙ መጽሐፍ ላይ የተጻፈው የተባለው 12 በሮች እንዳሉት ነው።
ስማቸውን ልትነግሪኝ ትችያለሽ?
እችላለሁ። የበሮቹም ስም አንደኛ እንኳይ በር፣ ሁለተኛ ባልደራስ በር፣ ሶስተኛ እርግብ በር፣ አራተኛ ወንበር በር፣ አምስተኛ ኳሊ በር፣ ስድስተኛ ራስ በር፣ ሰባተኛ ፊት በር፣ ስምንተኛ ግምጃ በር፣ ዘጠነኛ ማርያም በር፣ 10ኛ አዛዥ ጠቋሬ በር፣ 11ኛ አደናግር በር፣ 12ኛ እምቢልታ በር እንዲሁም እልፍኝ በር ናቸው። በአጼ ፋሲል ግንብ ውስጥ ከስድስት የማያንሱ የነገስታት ቤተ መንግስቶች ይገኛሉ። አንደኛ አጼ ዮሐንስ፣ ሁለተኛ ቋረኛው ኢያሱ፣ ሶስተኛ አድያም ሰገድ ኢያሱ፣ አራተኛ አጼ ባካፋ፣ አምስተኛ ፋሲለደስ እንዲሁም ስድስተኛ ምንትዋብ ናቸው። አጼ ፋሲለደስ ድርቡሽ በተባለ የጦር ኃይልና በእንግሊዝ አውሮፕላን ጥቃት ደርሶበት ነበረ። በዩኔስኮም የተመዘገበበት ዘመን በ1979 ዓመተ ምህረት ነበረ።
ፋሲለደስ ስለተገነቡበት ቁሳቁሶች አንዳንድ ነገር በይኝ።
እሺ በፍቅር ፋሲለደስ ስለተገነባቸው ቁሳቁሶች ስናነሳ አጼ ፋሲል ከሰባት የማያንሱ አብያተ ክርስቲያኖች እንዲሁም ሰባት ድልድዮች እና የመጀመሪያው የአክሱም ጽዮን ቤተክርስቲያን አስገንብተዋል። ፋሲለደስ ከፋሲል ግቢ ውስጥ ከሚገኙ ግዙፉና ትልቁ ሲሆን በስተደቡብ የተቀመጠ ነው። አጠቃላይ ስለ ጎንደር ሲነሳ ስለ ፋሲለደስ መነሳቱ አይቀርም። ይህም ለጎንደር ትልቅ የቱሪስት መስህብ አስገኝቶላታል። እንደውም ስለ ጎንደር ስናነሳ አጼ ፋሲል ካስገነቧቸው ግንባታዎች መካከል አንዱ ራሳቸው ሲገለገሉበት የነበረው የመዋኛ ገንዳቸው ሲሆን በአሁን ሰዓት የጥምቀት በዓል ማክበሪያ ሆኗል። እንዲሁም በአሁን ሰዓት ጎንደርን በጥምቀት በዓል አከባበር የሚፎካከራት ወይም ደግሞ ግንባር ቀደም የሚሆናት ሀገር አልተገኘም። ለዚህም ነው ጥምቀትን በጎንደር የሚባለው። ወደ ፋሲለደስ ስናቀና የተሰሩበትን በድሮ ዘመን የነበሩ ከእንቁላል ከዱቄት የተሰሩ ሲሚንቶዎችን እንዲሁም ድንጋዮችን ስንመለከት ይህ ምን አይነት ድንቅ ተአምር ነው ብለን ልንገረም እንችላለን። በዚህ አጋጣሚ ሳላነሳው ማለፍ የማልፈልገው ነገር የአጼ ፋሲል ጀግንነትን ነው። አጼ ፋሲል እኛ ብዙ ዘመናዊ ነገር ኖሮን መስራት የማንችላቸውን ነገር እሱ በድሮ ዘመን በነበሩ መጥረቢያዎች በመሳሰሉት እቃዎች ማሰራት ችሎ ነበር። ይህንንም ስሜቴን በግጥም መግለጽ እፈልጋለሁ። እንደ ደመና ጉል ታይቶ እንደሚበተን የአንድ ፍታ ክስተት ነው ህይወት ሲተነተን። በዓለም ብዙ ሆኖ አልፏል ተከውኖ፣ አሻራ እየተሆነ ነው ብሩን ሆኖ፣ በጊዜ ስንክሳር ታሪክ ሆኖ ፋና፣ መልካም ስራ አይሞትም ሟችን ይሸኝናል። ጊዜ ሳይሽራቸው ሳይገታቸው ድንበር ታሪክ ሲሆኑ ክብር ሀቅና ቁም ነገር፣ ይችን ጥቂት ነገር መስራት እያቃተው ሰው ከንቱ ይቀራል መታሰቢያ ሳይተው እያልኩ ንግግሬን እዚህ ጋር መቋጨት እፈልጋለሁ። ለዛሬ ይዘንላችሁ የመጣነው ፕሮግራም ይህን ይመስል ነበር። እስካሁን ድረስ ፕሮግራሙን በመወያየት አብረናቸው የቆየነው እኔ ምስባክ ባንቴርጋና ጓደኛዬ በፍቅር ሙሉ በጋራ በመሆን ነው። እስካሁን ድረስ ስለተከታተላችሁን ከልብ እናመሰግናለን።
ዛሬ እንዳቀረብላችሁ ስለ ሀገራችን ባህል፣ እሴት እንዲሁም ታሪክ ለማግኘት የታዳጊዎች ወግ የተሰኘው ቻናላችንን subscribe በማድረግ ቤተሰብ ይሁኑ።